ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በጥንቃቄ መረጃ ነው። ይህ ምንድን ነው? በኳተር ውስጥ ሁለት ዜጎቻችንን በከሰል ጭስ ምክንያት አጥተናል። ይህም የሆነው ደግሞ ያው እንደምታውቁት አረብ ሀገር ላይ በዚህ ሰዓት ብርዱ በጣም እየገባ ነው። በጣም ነው የሚበርደው። እነሱም ደግሞ ከዚህ ብርዱን ለመቋቋም ሲሉ ነው ከሰል አቀጣጥለው ከከሰሉ በሚወጣው ጭስ አማካኝነት ታፍነው የሞቱት ማለት ነው። እኔ አረብ ሀገር ላይ ከሰል የሚጠቀሙ ልጆች አሉ ብዬ አላስብም ነበር። ምክንያቱም ብዙ ጊዜ ያው አረብ ሀገር ላይ ሙከይፍ ነው የሚከፈተው። ሙቀትም ሲሆን ብርድም ሲሆን እየቀያየሩ ሙቅላይትም ሞቃት ላይም ቀዝቃዛ ላይም እየተደረገ ማለት ነው። ሌላ ደግሞ ይሄ ደፋያ የሚባለው አለ። በሳውዲ በተለይ ጋዚ ሞላና ልክ ደፋያ የሚባለው ማለት ነው። እሱም አለ። እንደዚሁም ደግሞ በሽቦ ይሄ ሽቦ ያለው የለም እሱን ከሶኬት ጋር በማድረግ ያው በኤሌክትሪክ የሚሰሩ ናቸው ብዙ ጊዜ። ነገር ግን እነዚህ እህቶቻችን ዜጎቻችን ከሰልን እንደ ብርድ መከላከያ አድርገው ሲሞቁ በከሰል ጭስ ምክንያት ነው ህይወታቸው ያለፈው። ይሄ ነገር ብዙ ጊዜ ሀገራችን ላይ ራሱ ብዙ ሰዎች የሞቱ አውቃለሁኝ በተለያዩ የዜና ላይ ማለት ነው። ምክንያቱም ይሄ በዓል ሲሆን ብዙ ጊዜ ዶሮ የምንሰራበት የተለያዩ ምግቦችን የምናበስልበት ከፍ ባለ ነገር ስለሆነ በትላልቅ ከሰል ማንደጃዎች ነው ምግብ ምናምን የምንሰራው ማለት ነው። አሁን እንኳን ስቶፍ እያለን እንኳን አሁን ስቶፍ በገጠርም በከተማም ስቶፎች አሉ። ነገር ግን ብዙዎቻችን በከሰል መስራት በጣም ነው ደስ የሚለን ማለት ነው። እና ከሰልን አሁንም ድረስ በጣም ነው የምንጠቀመው። እና ከሰል በጣም መጥፎ ነገር ነው። ከከሰል የሚወጡ ጭሶች የተመረዙ በጣም ለመታፈን የሚያደርሰን እንደዚሁም ደግሞ የልብ በሽታ በሽተኛ የሚያደርገን በጣም መርዛማ ነገር ነው። እና ከቻላችሁ ከሰልን ስትጠቀሙ ውጭ ላይ ማድረግ አለባችሁ። ምክንያቱም ቢያንስ በንፋስ አማካኝነት ወደ ላይ ይወጣል። ነገር ግን አንድ ቤት ውስጥ ሆናችሁ ቤቱ ፍንፍን ብሎ እዛ ከሰሉ የምትጠቀሙበት ከሆነ ያ ከሰሉ ጭሱ እናንተ ትተነፍሱታላችሁ ማለት ነው። የምታስገቡት ያን የከሰሉን የተቃጠለውን አየር ነው ማለት ነው። ስለዚህ በጣም መጥፎ የሆነ በሽታዎችን ያስከትልባችኋል። ከልብ በሽታ አንስቶ ብዙ ብዙ የተለያዩ በሽታዎችን ያመጣባችኋል ማለት ነው። እንደዚህም ደግሞ ወዲያውኑም እስከ ሕይወታችሁን ያሳጣችኋል ማለት ነው። እና በጣም መጠንቀቅ አለባችሁ። ከሰል በጣም መጠንቀቅ አለባችሁ። እንደው የግድ ነው መጠቀማችን ብላችሁ ካሰባችሁት እንዳልኳችሁ ነው። ግቢ ውስጥ አድርጋችሁ በደንብ ከተቀጣጠለ በኋላ ይሄ ጥቁሩ part ወደ ፍሙ በደንብ ጥቁሩ part ጥቁሩን ከሰል አልቆ ወደ ሲቀላ የለም ጭሱ ወጥቶ ሲያበቃ በጣም እርግጠኛ ከሆናችሁ በኋላ ነው ወደ ቤት ማስገባትም ካለባችሁ። እቤት ካስገባችሁትም በኋላ በርና መስኮቱን በደንብ መክፈት አለባችሁ። እናንተ ከዛ ነገር ራቅ ብላችሁ መቀመጥ አለባችሁ ማለት ነው። ከቻላችሁ ግን ያው ግቢ ውስጥ ራሱ ቢሆን የምትሰሩት እዛው ትታችሁት ብትገቡ ነው የሚመረጠው ማለት ነው። ምክንያቱም አንድ ቤት ውስጥ ሲሆን እንዳልኳችሁ እዛው ነው የሚቀረው ጭሱና እናንተ ናችሁ ያን ነገር ወደ ውስጣችሁ ነው የሚገባውና በእንደዚህ ለተለያየ በሽታ ይዳርጋችኋል ማለት ነው። እና እንደ ቀላል ነገር እንዳታዩት የከሰልን መርዛማ እንትን ማለት ነው። እና በጣም መጠንቀቅ አለባችሁ። ያው አረብ ሀገር ላይ እንኳን ብዙ ጊዜ ከሰልን የሚጠቀሙት ባርቢኪው ምናምን ለመስራት ውጭ ላይ ከሰል አቀጣጥለው ይሰራሉ እንጂ እንደዚህ ቤት ውስጥ ለምንም አይነት እንትን አይጠቀሙትም። ለማገዶነት ለምግብ መስሪያ ነገር አይጠቀሙትም። ነገር ግን ውጭ ላይ ነው የሚሰሩት ክረምት ላይ በምናምን ማለት ነው። እና እሱም ያው ጭሱ ወደ ላይ ስለሚሄድ ንፋስን በደንብ ስለሚኖር ብዙ አይጎዳም። ነገር ግን እንደዚህ ቤት ለመሞቅ በፍጹም እንድትጠቀሙት አይፈቀድምም አይመከርም። እና እህቶቼ እሱን መጠንቀቅ አለባችሁ። አሁን ደግሞ መጪው በዓል እስከሆነ ድረስ ሀገር ቤት ላይ ብዙዎቻችን እናቶቻችን ብዙ ጎረቤቶቻችን በከሰል ነው የሚጠቀሙት ማለት ነው። እና ይሄ ሁልጊዜ ጥንቃቄ ሊያደርጉ የሚገቡ ነገሮች ናቸው። ከሰሉ አልቋል ትንሽ ነው የቀረው ምናምን ብለው እዛው የሚተኙበት ቦታ ላይ አድርገው የሚተኙ ከሆነ ተኝተው እያለ ራሱ ያንን ነገር ነው የሚተነፍሱት እንዳልኳቸው እና ብዙ ችግር ያመጣባቸዋል፣ ህይወታቸውንም እስከ ማለፍ ያደርሳል ማለት ነው። እና ለቤተሰቦቻችሁ መናገር አለባችሁ። ከሰል የሚጠቀሙትን እንዳለ ባይጠቀሙ ጥሩ ነው። መጠቀም ካለባቸው እንዳልኳችሁ ውጭ ላይ አስቀምጠው ከሰሉ በደንብ ከነደደና ካለቀ በኋላ፣ ከሰሉ ካለቀ ታዲያ በምኑ እንስራው እንዳትሉ፣ ይሄ የሚጨሰው part የለም ጥቁሩ ጥቁሩ እሱ ከሄደ በኋላ ቢያንስ እንትኑ ይቀንሳል እና እዛ ውጭ ላይ እሳቱም እዛ ውጭ ላይ እንዳለ ብትጠቀሙት አሪፍ ነው ማለት ነው። ምክንያቱም ውድ የሆነ የሰው ልጅ መጥፋት ስለሌለበት አንድ ህይወታችሁን ያሳጣችኋል፣ አንድ ደግሞ ለዘላቂ በሽታ ይዳርጋችኋል ማለት ነው። እና በጣም መጥፎ ነገር ነው። የቢኒ እናትም ታስታውሳላችሁ፣ እንደዚህ የዳረጋት የከሰል ጭስ ነው። በከሰል ጭስ ታፍና ነው ይኸው አሁን እስከዚህ ድረስ እስካሁን እንደዚህ እንድትሆን ያደረጋት እና እንደ ቀላል ነገር እንዳታዩት ነው ይሄን የምላችሁ እህቶቼ። ራሳችሁን መጠንቀቅ አለባችሁ። በተለይ ስደት ላይ ስትሆኑ እናንተ ያላችሁ ስለእናንተ እናንተ ብቻ ናችሁ። ገብቷችኋል? ሕፃን ልጆች አይደላችሁ። የሚጠቅማችሁን የሚጎዳችሁን ማወቅ አለባችሁ እንጂ በቸልተኝነት የምናልፈው ነገር መስዋዕትነት ያስከፍለናል። ብዙዎቻችን እንደዚህ በአይናችን ካላየን እላያችን ላይ ካልደረሰ ውሸት ውሸት አናምንም ሁላ። ነገር ግን ከተጎዳን በኋላ ብንማር ደግሞ ዋጋ የለንም። ምክንያቱም already ተጎጂ ሆነናል እና አደጋው እኛ ላይ ሳይደርስ በፊት መጠንቀቅ አለብን። የግድ እኛ ላይ መድረስ የለብንም። በምናየው ነገር መማር አለብን። በምንሰማው ነገር መማር አለብን እንጂ እኔ ህይወት ገብቶ የግድ ማየት የለብኝም በዛ ነገር ትምህርት ለመውሰድ ማለት ነው። እና ራሳችሁን ጠብቁ። እና የሰው ልጅ ግን የሚጠፋበትን ነገር አያውቀውም። በጣም ነው የሚገርመው። ማለት እስኪ ያስቡት አሁን ይሄ ነገር እንደዚህ ያደርስብኛል ብሎ ማንም ያስብ ሰው የለምና ሁሉም ነገር የፈጣሪ ትዕዛዝ ቢሆንም የራሳችንም እንትን ማሰብ አለብን። ማለት ይሄ ነገር እህቶቻችን አጥተናቸዋል already። ነገር ግን ሌሎቻችሁ ከእነሱ መማር አለባችሁ። እነሱ ባለማወቅ ይሆናል እንደዚህ ያደረጉት። እናንተ ደግሞ ከዚህ በኋላ አውቃችሁ ይሄ ነገር እንዳይከሰት ማድረግ አለባችሁ ማለት ነው። እና እንዳልኳችሁ አረብ ሀገር ላይ እንኳን ብዙ የሚጠቀም ልጆች የሉም፣ ግን ሀገራችን ላይ በጣም ነው ከሰል የምንጠቀመው ለቡና፣ ለምግብ፣ ለብዙ ነገር። ከሰልን የማንጠቀምበት ቦታ የለም። ለእጣን ራሱ ያው እዛው ነው የምንጠቀመው እና ሁሉ ነገራችን ከጭስ ጋር ነው። ጭስ ስላችሁ ደግሞ ይሄ የሚነደው እሳት ይሻላል። ይሄ ግን ከሰሉ በጣም ከባድ ነገር ነው። በጣም ከባድ ነገር እና በጣም መጠንቀቅ አለባችሁ ማለት ነው። እንግዲህ ለሞቱት ነፍሳቸውን ይማር፣ ምንም ማድረግ አይቻልም። እናንተ ግን ተማሩ ማለት ነው። መማር አለባችሁ። ለቤተሰቦቻችሁ መንገር አለባችሁ። በከሰል የሚጠቀሙ ከሆነ ቤት ቢያንስ እቤት እንዳያደርጉት ማለት ነው። በተለይ ህጻናቶች ካሉ፣ ትናንሽ ልጆች ካሉ እነሱም ደግሞ የበለጠ ከትላልቆች የበለጠ በጣም ያጠቃል። ስለዚህ ውጭ ላይ አድርገው እንዲጠቀሙ ማድረግ ነው ማለት ነው።